ክፍል 80፣ ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ ዛሬም በአላህ ፈቃድ ዓይንን ለአላህ ሱብሓነሁ ወተዓላ አጽድቀናል። በባለፈው ፕሮግራሞቻችን ሚን ገይሪ ተክይፊን ወላ ተምሲሊን ወላ ተዕጢልን ወላ ተሕሪፍ፣ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። እነዚህ ፎርሙላዎቻችን ናቸው። ለአላህ ባህሪያቶችን ስናጸድቅ ማለት ነው። እንግዲህ አህባሾች በተለይ ብዙዎችን ከሚያጭበረብሩባቸው የቁርአን አንቀጾች መካከል ተጅሪ ቢአዕዩኒና ሱረቱል ቀመር አንቀጽ 14 ላይ፣ ወሊቱስነዓ ዐላ ዐይኒ ሱረቱ ጣሃ አንቀጽ 39 ላይ ማለት ነው። እነዚህ በዋናነት የሚያምታቱባቸው ስለሆነ መንቃት ያስፈልጋል ማለት ነው። የግድ ነው፣ መንቃት ያስፈልጋል። ሰለፎች እነዚህን የቁርአን አንቀጾች እንዴት ነው የተረዷቸው ብሎ ማየት ያስፈልጋል ማለት ነው። ዛሬ ኢንሻአላህ እነዚህ ሁለት ቁርአን አንቀጾች ላይ ነው ቆይታዬን የማደርገው። أن المعنى في هاتين الآيتين على ظاهر الكلام وحقيقته، لكن ما ظاهر الكلام وحقيقتها هنا؟ እንግዲህ እነዚህን የቁርአን አንቀጾች ስናስቀምጥ በዛሂራቸው በሐቂቃቸው መሆን አለበት። ነገር ግን ዛሂርና ሐቂቃው ማለት ምን ማለት ነው? እንደው ዝም ብሎ በዛሂርና በሐቂቃ ስም ለአእምሮ የሚጎረብጥ ነገር ማስቀመጥ የለብንም፣ መረዳት አለብን። አቅል ተሰጥቶናልና ማለት ነው። አይ በዛሂሩ إن ظاهره وحقيقته أن السفينة تجري في عين الله أو أن موسى عليه الصلاة والسلام يربى فوق عين الله تعالى። ይሄ ማለት ነው እንዴ? በስመ ዛሂር አይ ሰፊናዋም በአላህ አይን ላይ ነው የምትሽከረከረው፣ የምትሄደው፣ የምትቀዝፈው። ሙሳም በአላህ አይን ላይ ነው እንክብካቤ ተደርጎለት ዩረባ ፈውቀ ዐይን ላሂ ተዓላ የምንለው እንደዚህ ነው እንዴ? ይሄ ስህተት ነው። ወሊቱስነዓ ልትሰራ፣ ዐላ ዐይኒ በኔ አይን ይላል ቁርአኑ ማለት ነው። እንግዲህ ዛሂሩ ይሄ ነው። አይን ማጽደቅ ስላለብን ማለት ነው። ወደ ሌላ ማዞር ተገቢ አይደለምና። አው ዩቃሉ ኢነ ዛሂረሁ አነ ሰፊነተ ተጅሪ ወዐይኑ ላሂ ተርዓሃ፣ ወይም ደግሞ ነው እንዴ? እንግዲህ ሁለቱን ነው የምናወዳድረው። በዛሂር ስንረዳ የመጀመሪያው ሁሉም ነገር እንደው አላህ አይን ላይ፣ ሰፊናዋም ጀልባዋም አላህ አይን ላይ፣ ሙሳም አላህ አይን ላይ ናቸው ማለት ነው የሚል ነው የመጀመሪያው ንግግር። አይ ዛሂሩ ማለት ደግሞ አነ ሰፊነተ ተጅሪ፣ ሰፊናዋ በዚያው በባህሩ ላይ ትቀዝፋለች፣ ትሄዳለች። ወዐይኑ ላሂ ተርዓሃ ወተክለኡሃ አይ ተሕፈዙሃ፣ የአላህ አይን ደግሞ ይከታተላታል፣ ይጠብቃታል ማለት ነው። ወከዛሊከ ተርቢየቱ ሙሳ፣ የሙሳም እንክብካቤ ተኩኑ ዐላ ዐይኒላህ፣ በአላህ እይታ በአላህ አይን፣ የርዓሁ ወየክለኡሁ ቢሃ ወየሕፈዙሁ ቢሃ፣ አላህ ሙሳን እያየው እየጠበቀው በአይኑ ስር እየተከታተለው ማለት ነው ወይስ እንደው አላህ አይን ላይ ዛሂር ተቀምጠው ነው እነዚህ ሰፊናው ሙሳውም ለማለት ነው። ወላ ረይባ አነ አልቀውለ አልአወለ ባጢሉን ሚን ወጅሃይን። እንግዲህ የመጀመሪያው ንግግር ባጢል ነው። በቀጥታ ጀልባውም ሙሳም አላህ አይን ላይ ተቀምጠዋል የሚለው ንግግር ባጢል ነው። ተጅሪ ቢአዕዩኒና ማለት በአይናችን ላይ ትቀዝፋለች ያቺ ጀልባዋ ትሄዳለች ተሲሉ ማለት ከሆነ ይሄ ባጢል ነው። በዚህ ማንም ሰው መታለል የለበትም ማለት ነው። እንግዲህ መልስ ይሰጥበታል ማለት ነው። ሶስት መልስ አለው። የመጀመሪያው أنه لا يقتضيه الكلام بمقتضى الخطاب العربي والقرآن إنما نزل بلغة العرب። እንግዲህ መቼም ይሄ አይነት አረዳድ ጀልባዋ አላህ አይን ላይ ነች የሚለው አረዳድ في نفس عين الله ይሄ አረበኛን ካለመረዳት የመጣ ችግር ነው ማለት ነው። ቁርአን إنا أنزلناه قرآنا عربيا لعلكم تعقلون ይላል ሱረቱ ዩሱፍ ላይ። እኛ ቁርአንን አወረድነው عربيا አድርገን أي بلغة العربية لعلكم تعقلون ትረዱት ዘንድ እያለን ነው አላህ። ስለዚህ ይሄ ቁርአን ይመልስባችኋል ማለት ነው። ትረዱታላችሁ፣ ምንም የሚያምታታ ነገር የለም እያለ ነው። نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين ይላል አላህ ሱረቱ ሹዓራ ላይ ከ193 እስከ 195 ላይ ማለት ነው። ولا أحد يفهم من قول القائل فلان يسير بعيني أي أن المعنى أن يسير داخل عينه ولا من قول القائل። ለምሳሌ አንድ ሰው فلان يسير بعيني አለ፣ በአይኔ ላይ እየሄደ ነው ብሎ አንድ ሰው ቢናገር፣ በአይኔ ላይ እየሄደ ነው ብሎ አንድ ሰው በአማርኛው ቢናገር አይኑ ውስጥ ገብቶ በዛ በሰውዬ ላይ እየሄደ ነው ማለት ነው። ማንም ይሄን አይረዳም በዚህ መልኩ። እንደው በአይኔ ላይ እኮ ነው የሄደው እንላለን እኮ፣ በእኔ አይን ስር ነህ፣ በእኔ አይን ላይ ነህ እንላለን እኮ። እያየሁህ ነው፣ ሌላ ነገር የለውም። ይሄ ነው ልንረዳው የሚገባው ማለት ነው። ስለዚህ እንዲህ አይነት አረዳዶች በእንዲህ አይነት በዛሂር መልክ እየሄድን ሰዎችን የምናደናቁር ከሆነ አደጋው ጅህልናው እኛ ላይ ያለ ነው ማለት ነው። ወለው ادعى مدع أن هذا ظاهر اللفظ አይ ظاهر اللفظ በአይኑ በአላህ አይን ላይ ነው የሚል ሰው ካለ في هذا الخطاب لضحك منه السفهاء فضلا عن العقلاء። እውቀት ያላቸው ብቻ አይደለም የሚስቁበት፣ ቂላቂሎች ሞኞችም ይስቁበታል ማለት ነው፣ በዚህ ጉንጭ አልፋ ክርክሩ ማለት ነው። ስለዚህ አህባሽ ሆዬ ቆም ብለህ አስብ የሚል ጥሪ አለኝ። ሌላው ሁለተኛው ምላሽ أن هذا ممتنع غاية الامتناع ولا يمكن لمن عرف الله وقدره حق قدره أن يفهمه في حق الله تعالى لأن الله تعالى مستو على عرشه بائن من خلقه ولا يحل فيه شيء من مخلوقاته ولا هو حال في شيء من مخلوقاته سبحانه وتعالى عن ذلك علوا كبيرا። መከልከል አለብን። አላህ ላይ ማንም አይሰፍርም። እሱም ምንም ነገር ላይ የሚሰፍር ጌታ አይደለም። وهو غني عن العالمين ከዓለማት የተብቃቃ ጌታ ነው። ከፍጡራኖቹ የተለየ የሆነ ጌታ ነው። ስለዚህ ይሄ ጅህልናችን አላህን ካለማወቅ የመጣ ትልቅ በሽታ ነው ማለት ነው። ይሄ መከልከል አለበት ማለት ነው። ስለዚህ تجري بأعيننا أن السفينة جرت في عين الله أي في وسط العين أبدا لا يمكن። هذا أيضا دليل على جهلكم باللغة العربية። በአረበኛ ቋንቋ ጅህልናችሁን ነው የሚያሳየው። ለምን? ሁለተኛው ምላሽ ይሄ ነው። ለምን? لأن الباء لا تأتي للظرفية إلا بقرينة ከቀሪና ጋር ካልሆነ የሆነ ሌላ ነገር ተቆራኝቷት ካልመጣ በቀር በአረበኛ ቋንቋ ባእ የምትባለው ፊደል ባእ ማለት ነው ለዞርፍ አትመጣም። እናንተ ግን ለዞርፍ ለቦታ ስላደረጋችኋት አይንን ቦታ አድርጋችሁ ነው ያችን ሰፊና እዚያ አይን ላይ እንድትቀመጥ ብላችሁ ግንዛቤ ያዛችሁት ማለት ነው። ይሄ ጅህልናችሁ ነው። ወአንቱም ጀዐልቱሙሃ ሁና ሊዘርፍያ ዱነ ቀሪነቲን፣ ቀሪና ያስፈልጋል አብሮ የሚቆራኝ ማለት ነው። ተጅሪ ቢአዕዩኒና ነው ያለው። ለምሳሌ ለዞርፍያ ከሆነ ቀሪና እንደሚያስፈልጋት ሱረቱ ሳፋት አንቀጽ 137 እስከ 138 ተጠቅሷል። ወኢነኩም ለተሙሩነ ዐለይሂም ሙስቢሒን ይላል። ወቢለይሊ አፈላ ተዕቂሉን። ይሄ ወቢለይሊ ብላ መጥታለች ከቀሪና ጋር ማለት ነው። ተቆራይታ ቀሪና ያስፈልገዋል ማለት ነው። ወቢለይሊ ያለው እዚህ ቦታ ላይ ወፊ ለይሊ ማለት ነው። ለዞርፍ ነው የመጣችው። ወኢላ ፈልአስሉ አነሃ ሊገይሪ ዘርፍያ ወኢነማ هي للمصحبة والتعدية تجري بأعيننا الباء للمصحبة ሙሰሐባን ነው ጉድኝትን ነው የምታመለክተው መጎዳኘትን። ያ ማለት ምንድነው? ተጅሪ ወአዕዩኑና ተስሐቡሃ ቢሩእየቲ ወሪዓየቲ ወልዒናያ። ይሄ ነው ቢአዕዩኒና። ባዋ እዚህ ላይ ለሙሰሐባ ነው። ለምን እሷ ትሄዳለች፣ የአላህ አይን ደግሞ አብሮ ይጎዳኛታል፣ ይቆራኝ ያያታል ማለት ነው፣ ይከታተላታል። አብሮ እሷም ትሄዳለች በባህሩ ላይ፣ አላህም ክትትሉ አብሮ እያያት ባይኑ ይከታተላታል ማለት ነው። ተጅሪ ትሄዳለች፣ ወአዕዩኑና ተስሐቡሃ አይናችን ትከተላታለች፣ ቢሩእየቲ በማየት፣ ወሪዓየቲ ወልዒናያ በመንከባከብ በመቆጣጠር ማለት ነው። فهذا هو المعنى الذي لا يحتمل غيره من جهة اللفظ። በቃ ይሄ ነው፣ ሌላ ምንም ነገር አይታሰብበትም ከዚህ ውጭ ይሄ ቁርአን አንቀጽ ማለት ነው። በዚህ መልኩ ነው ልንረዳ የሚገባው። تجري بأعيننا الباء للمصحبة يعني تجري هذه السفينة سفينة نوح የኑህ መርከብ ማለት ነው። وأعيننا تصحبها بالرؤية والرعاية والعناية ይሄ ነው የአላህ እንክብካቤ፣ የአላህ ጥበቃ፣ የአላህ እይታ አብሯት ሆኖ ማለት ነው። እሷም ትሄዳለች፣ አላህም እያየ እየተከታተላት እየጠበቃት ማለት ነው። ይሄ ነው እንግዲህ ልንረዳው የሚገባው ማለት ነው። እባካችሁ እባካችሁ ሰዎችን ወንድሞችን ከትክክለኛው የሰለፎቻችን መንገድ ብዥታ በመስጠት ብዥታ በመፍጠር ሰዎችን ከሱና ማዕድ ለማስወጣት ጥረት አናድርግ። ይሄ ነው ልንረዳው የሚገባው ማለት ነው። እንደው አእምሯችን እኮ ቢሰራ ኖሮ ለምሳሌ አንድ ሰው አንተ ቢዐይኒ ወዐላ ረእሲ በእኔ እይታ ስር ነህ ቢል አንድ ሰው ብሎ ቢናገር አነ ረጁለ ደኸለ ወሰጠ العين ወረከበ ዐለ الرأስ አይኑ ውስጥ ገብቶ እየሄደ ነው ማለት ነው እንዴ? ይሄ በጣም አደጋ አለው ማለት ነው። ቋንቋን በደንብ መረዳት ተገቢ ነው። ሌላው ሶስተኛው ምላሽ ኩሉ الناس يعلم أن السفينة ما صعدت إلى السماء መቼም ሁሉም ሰው የኑህ ሰፊና ወደ ሰማይ እንዳልወጣች ያውቃል። وإنما السفينة في الأرض وصنعها نوح في الأرض وجرت على الماء في الأرض فكيف يمكن أن نقول إن ظاهر اللفظ أن السفينة جرت في عين الله؟ እንዴት ነው ታዲያ በአላህ አይን ላይ እየሄደች ነው የምንለው? ኑህ ምድር ላይ ነው የሰሯት። ያቺ መርከብ ምድር ላይ ያለ ባህር ላይ ነው የሄደችው። ስለ እንዴት ተብሎ ነው አላህ አይን ላይ ብለን ለመናገር ምንደፍረው ምንረዳው ማለት ነው? እንደው ዛሂር በአይኑ ላይ እየሄደች ነው እያላችሁ ነው፣ እንዴት ይሄ ሊሆን ይችላል ብለው ነው የሚያምታቱት። አላልንም እኛ፣ ይሄው ከላይ እያስቀመጥን ነው። ለራሳችሁ ጊዜ ተእዊል ታረጋላችሁ። ዛሂረል ከላሙን ይሄው ወደ ሌላ ወሰድ አረጋችሁት ሊሉ ይችላሉ። ነቨር፣ ከዚህ ውጭ ምንም አይነት አረዳድ ልታመጣ አትችልም። ይሄ ነው ያለው ነገር። ወሊቱስነዓ ዐላ ዐይኒ የሚለውም የቁርአን አንቀጽ በተመሳሳይ መልኩ ቢመዕና ቱረባ ነው። ክብካቤ ልታገኝ እኛው እያየንህ ማለት ነው። ተርቢየቱ ዐላ አሕሰኒል አኽላቅ በዚህ አይነት መልኩ ነው እንግዲህ ልንረዳው የሚገባው ማለት ነው። አላህ ሱብሓነሁ ወተዓላ ሙሳን በሱ ክትትል ስር እንዲያድጉ አድርጓል። እሱ እያያቸው ሁሉ ነገራቸውን እየተቆጣጠረ ማለት ነው። በዚህ መልኩ ይሄንንም የቁርአን አንቀጽ መረዳት ተገቢ ነው። ከዚህ ውጭ ግን ቁርአን አንቀጹን እየጠመዘዝን ሰዎችን ከጥቅም ውጭ ለማድረግ ቀን ከሌት የምንሰራ ሰዎች አላህን እንፍራ።
አላህን እንፍራ። ስለዚህ ወሊቱስነዓ አላ ዐይኒ ይላል አላህ ሱብሓነሁ ወተዓላ። አላ ዐይኒ አነ ሀዘ ሸይአ የኩኑ መሐለ ነዘሪ ወዒናየቲን ሚኒ ዳኢመን እያለ ነው አላህ። ኩሉ ናስ የዕሪፉ ሀዘ ልመዕና። መቼም አላህ ሂዳያ የሰጠው ሰው በዚህ ነው የሚረዳው። ስለዚህ እኛ እንጠይቃለን፣ አይነ ተረባ ሙሳ፣ ሙሳ የት ነው ያደጉት? እንደው በሐቂቃ በታሪክም በቁርአንም እናውቀዋለን። أي في الأرض أم في السماء أم على عين الله፣ አላህ አይን ላይ ነው እንዲያደጉት? እንዴት ነው የምንረዳው? ይሄ ለአእምሮ የሚጎለብጥ ነው ማለት ነው። وهذا أيضا مما يبطل قولهم أن ظاهر الآية أن موسى تربى على عين الله حقيقة። በሐቂቃው ከሄድን ሙሳ ያደጉት አላህ አይን ላይ ነው የሚል ሰው ይሄው ቁርአኑ ራሱ ይመልስበታል ማለት ነው። ስለዚህ نحن نقول لم نصرف اللفظ عن ظاهره፣ እኛ ዛሂሩን አልጠመዘዝንም። والظاهر الذي ذكرتموه ظاهر باطل፣ እናንተንማ በዛሂሩ ሂዳችሁ አይ አላህ አይን ላይ ነው ሙሳ ያደጉት የሚል አመለካከት አምጥታችኋል ማለት ነው። ስለዚህ ይሄ በጣም ትልቅ ትልቅ አደጋ አለው ማለት ነው። ማንም ይሄን የሚረዳ የለም ማለት ነው። በአጠቃላይ እንግዲህ ሁለቱ የቁርአን አንቀጾች ላይ ግልጽ ሊሆን የሚገባው ነጥብ ይሄ ነው ማለት ነው። ለአላህ ሱብሓነሁ ወተዓላ አይንን ማጽደቅ አለብን ማለት ነው። አይንን ማጽደቅ አለብን። ለአላህ አይንን ሰለፎች አጽድቀዋል፣ እኛም ልናጸድቅ ይገባል ማለት ነው። ሐዲሰል ቁድስ ላይ አላህ ሱብሓነሁ ወተዓላ ወማ የዛሉ ዐብዲ የተቀረቡ ኢለየ ቢነዋፊል ሐታ ኡሒበሁ ፈኢዛ አሕበብቱሁ ኩንቱ ሰምዐሁ አለዚ የስመዑ ብሂ ወበሰረሁ አለዚ ዩብሲሩ ብሂ ወየደሁ አለቲ የብጢሹ ቢሃ ወሪጅለሁ አለቲ የምሺ ቢሃ ወለኢን ሰአለኒ ለኡዕጢየነሁ ወለኢን እስተዓዘኒ ለኡዒዘነሁ ይላል ማለት ነው። ቡኻሪ የዘገቡት ሐዲስ ነው። ሐዲስ አልቁድስ ነው። ይሄም ሐዲስ ትልቅ መልእክትን የሚያስቀምጥ ሐዲስ ነው። ትንታኔውን ኢንሻአላህ በሚቀጥለው ፕሮግራም ይዤ እመጣለሁ። ብዙ ሰዎች በዚህ ሐዲስም ተንስተው ለማምታታት የሚሞክሩ አሉ ማለት ነው። ምንድነው መልእክቱ? ምንድነው ከዚህ ሐዲስ የምንረዳው? ምን ለማለት ነው የሚለውን ኢንሻአላህ በሚቀጥለው ፕሮግራም ይዤ እመጣለሁ። የዛሬው ትምህርታችን ይህን ይመስላል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።